ማን እንዲያስመልጠን? እግዚአብሔር እንዲያስመልጠን እንደዚህ እንበለው። ዳዊት በምዕራፍ 18 ቁጥር 1 ላይ ከሳኦል ባመለጠ ጊዜ እንደዚህ ብሎ ለእግዚአብሔር ዘመረ። ጉልበቴ እግዚአብሔር ሆይ ስላስመለጥከኝ አመሰግንሃለሁ ብሎ ለእግዚአብሔር ምን ሰጠ? ምስጋናን ሰጠ። ለእግዚአብሔር ምን ሰጠ? አምልኮን፣ ክብርን ሰጠ። ያስመለጠው እግዚአብሔር ፊት ተደፋና እንደዚህ አለ፣ ያስመለጥከኝ እግዚአብሔር ሆይ አመሰግንሃለሁ። ጉልበቴ እግዚአብሔር ሆይ አመሰግንሃለሁ። ስለዚህ በሚመጣብን ነገር ላይ ዛሬ ነገሮች እየጨለሙ እንደሆኑ ምን ይነግሩናል? ዜናዎች ይነግሩናል። ዛሬ የእኛን ያስጨነቀ በዚያ ዘመን ዳዊትን የሚያስጨንቅ ሳኦል ነበርና በእግዚአብሔር ፊት እንደዛ እንዳለ ዛሬም እህትና ወንድሞቼ በእግዚአብሔር ፊት ተደፉና እንደዚህ በሉት፣ ጉልበቴ እግዚአብሔር ሆይ ምን በለኝ፣ እወድሃለሁ፣ አስመልጠኝ በሉት። እግዚአብሔር ሆይ ያለኝ ይህ ነው፣ አስመልጠኝ። ከማን? ከክፉ ስራ አስመልጠኝ እግዚአብሔር፣ ከክፉ ተግባር አስመልጠኝ እግዚአብሔር። ዛሬ እግዚአብሔር ለልጆቼ እንደዚህ ብለህ ንገራቸው አለኝ። ያስመልጠን እግዚአብሔር ብላችሁ ጸልዩ። ያስመልጠን እግዚአብሔር ብላችሁ ወደ እግዚአብሔር ጩሁ። ዳዊት ምን ያደረገው ነበር? ሳኦል ይከታተለው ነበር፣ ለመግደል ለማጥፋት ይከታተለው ነበረ። በእግዚአብሔር ፊት መጣና ጉልበቴ እግዚአብሔር ሆይ እወድሃለሁ አለ። ጉልበቴ እግዚአብሔር ሆይ እወድሃለሁ፣ ማንን ስላስመለጥከኝ? ሳኦልን ስላስመለጥከኝ። ዛሬ ለሚመጣብን ነገር፣ ለሚከተለን ነገር፣ አሁን ካሁን ካሁን መጣ ለምንለው ነገር እግዚአብሔር እንዲያስመልጠን ዛሬ ከእግዚአብሔር ፊት ውደቁና እንደዚህ በሉ፣ እግዚአብሔር ሆይ ለሚመጣብኝ ነገር፣ ጉልበቴ ሆይ ለሚመጣ ነገር ምን በለኝ፣ አስመልጠኝ በሉት። እግዚአብሔር ምን ማድረግ ይችላል? ማስመለጥ ይችላል። እህትና ወንድሞቼ በእያንዳንዱ ቀናችሁ፣ በእያንዳንዱ ሰዓታችሁ፣ በእያንዳንዱ ታይማችሁ እንደዚህ በሉት፣ እግዚአብሔር ሆይ ከክፋት አስመልጠኝ። እግዚአብሔር ሆይ ከሚመጣው ወጀብ አስመልጠኝ። እግዚአብሔር ሆይ አንተን እጠጋለሁ፣ ወደ አንተ እመጣለሁ። የሚመጣውን ነገር ግን እኔ አላውቅም፣ አንተ ግን ታውቃለህ። ምን አድርገኝ? አስመልጠኝ ብላችሁ ለእግዚአብሔር እንደዚህ ብላችሁ ንገሩት። እግዚአብሔር ለልጆቼ እንደዚህ በለው ነገራቸው፣ በየዕለቱ ልጆቼ እንደዚህ በሉኝ፣ እኔም አስመልጣችኋለሁ ብሏችኋል። ተባረኩልኝ።